ዛሬ እንግዲህ ያው በሌላ ርዕስ ተገኝቻለሁ፣ ተመልሻለሁ። ዛሬ ይዤላችሁ የመጣሁት ምንድን ነው? አዲስ ርዕስ ነው። ይህ ምንድን ነው? አብዛኞቻችሁ ስትጠይቁኝ የነበረው በ comment እንዴት አንድ ሰራተኛ የአመት ፍቃዱ ወደ ደሞዝ ከተቀየረ በምን መልኩ ታክሱን calculate እናደርጋለን የሚል ጥያቄ ነበረ። እሱን አሳያችኋለሁ። ሁለተኛ አንድ መስሪያ ቤት ለሰራተኞች አመታዊ ከሚያተርፈው ትርፍ ላይ አመታዊ ጉርሻ ወይም ቦነስ ሊሰጥ ይችላል። ስለዚህ እሱን እንዴት አድርገን tax calculate ማድረግ እንችላለን የሚለውን ነገር ጠይቃችሁ ነበር። እሱን በቀላል መልኩ በአምስት በ easy way አሳያችሁ። አምስት step ኦች በመከተል እነዚህ ነገሮች calculate ማድረግ እንደሚቻል አሳያችኋለሁ ማለት ነው። ስለዚህ ለዚህ ቤተሰብ አዲስ የሆናችሁ ሰዎች ካላችሁ subscribe እና የደውል ምልክቷን በመንካት አባል መሆን ትችላላችሁ ማለት ነው። ስለዚህ መጀመሪያ የምናደርገው ምንድን ነው? Assume ሰራተኛው ሲከፈለው የነበረው ደሞዝ 2000 ብር ከሆነ የአመት ፍቃዱ ያው ሊሆን የሚችለው ምንድን ነው? የአመት ፍቃድ ክፍያ ሊሆን የሚችለው ያው የአንድ ወር ደሞዝ ስለሆነ 2000 ብር ይሆናል ማለት ነው። ስለዚህ እንበልና የአመት ፍቃድ ደሞዙ 2000 ብር ሲደመር ጉርሻ ወይም ደግሞ መስሪያ ቤቱ ለሰራተኛው ካተረፈው ትርፍ ላይ እንደ ማበረታቻ የሰጠው 3000 ብር ከሆነ 2000 የፍቃዱ ሲደመር የጉርሻው 3000 ብር ሲደመር ሌሎች ክፍያዎች ደግሞ ካሉ 1000 ብር እንበል ለምሳሌ 1000 ብር፣ አጠቃላይ ስንደምረው ስንት ይሆናል ማለት ነው? 6000 ብር። የመጀመሪያው step እንዲህ እንደምራቸዋለን ማለት ነው። ስለዚህ ሁሉንም አንድ ላይ ጠቃሎ ምን ይደረጋሉ? ይደመራሉ ማለት ነው። ሁለተኛ የምናደርገው ምንድን ነው? ይህን ያገኘነውን 6000 12 ወር ስለሆነ ይህ ሰውዬ ሰርቶ እነዚህ ነገሮች ሲከፈሉት የነበረው ለ12 እናካፍላለን። ስለዚህ 6000 ሲከፈል ለ12 ስንት ይሆናል? 500 ብር። ሶስተኛው step ምንድን ነው? እነዚህ ለ12 የተካፈለውን ውጤት ከደሞዝ ጋር ምናደርጋለን? እንደምራለን። ቅድም እንደመነሻ ያልነው ምንድን ነበር? የሰውየው ደሞዝ 2000 ብር ነው ብለናል። ስለዚህ ይሄ ከላይ ያገኘነው ደግሞ 500 ብር አለ። 2000 ሲደመር 500 ብር ስንት ይሆናል ማለት ስንደምር 2500 ብር ይሆናል ማለት ነው። ቀጥሎ አራተኛ step ምንድን ነው የምናደርገው? ይህ የተገኘውን ውጤት ያ ማለት 2500 ብሩን የስራ ግብሩን እንሰራለን። ያ ማለት 2500 የስራ ግብሩን ስንሰራ፣ income tax ስንሰራ 15% ላይ ያው የ income tax ሰንጠረዡን check ስታደርጉ 15% ላይ የሚያርፈው ተቀናሹ ደግሞ 750 ነው። ስለዚህ 2500 ሲባዛ በ15% ሲቀነስ 750 ስናደርገው ስንት ይሆናል? 300 ብር ይሆናል ማለት ነው። ስለዚህ ከ2500 300 ብሩ ምንድን ነው ማለት ነው? ታክስ ነው ማለት ነው። ስንቀንሰው 2500 ሲቀነስ 300 ለዚህ ሰው የሚከፈል ያለበት 2200 ይሆናል። ሆኖም ግን ከዚህ ቀደም በየወሩ ምን ተከፍሎታል? ደሞዝ ተከፍሎታል። ያ ማለት 2000 ብር ነበር ደሞዙ። የ2000 ብር ደሞዝ ደግሞ rate ኡ የሚያርፈው 15% ነው። ተቀናሹ 142 ብር ከ50 ነው። ስለዚህ ታክሱ 157 ከ50 ነበረ። ከ2157 ከ50 ስንቀንስ 1842 ብር ከ50 ምን ሲያደርግ ነበረ? ደሞዝ ሲቀበል ነበር ማለት ነው። ስለዚህ አሁን ቀጥታ 2200ን ከላይ የሰራነውን ሳይሆን የምንከፍለው በየወሩ ስንከፍለው የነበረው ስለነበረ ምን እናደርጋለን? እሱን እንቀንሳለን ማለት ነው። ያ ማለት 1842 ብር ከ50 በየወሩ ሲከፈል የነበረውን ደሞዝ አሁን ከሰራነው ከላይ ከሰራነው 2200 እንቀንሳለን ማለት ነው። ስለዚህ 2200 ሲቀነስ 1842 ብር ከ50 ስንት ይሆናል ማለት ነው? 357 ብር ከ50 ይሆናል ማለት። ይህ ማለት ምንድነው? 357 ብር ከ50 ከላይ ስንሰራ ለ12 ወር ስናካፍል 6000 ለ12 ወር ስናካፍል ስንት አግኝተን ነበር? 500 ብር አግኝተን ነበር አይደለም? ስለዚህ ከ500 ብር በወር ሰውየው ሊከፈለው የሚገባው ስንት ነው ማለት 357 ብር ከ50 ብቻ ይሆናል ማለት ነው። ስለዚህ ቅድም እንደነገርኳችሁ ሰውየው እነዚህን ክፍያዎች የተቀበለው አመቱን ሙሉ ሰርቶ ወይም 12 ወር ሰርቶ ስለሆነ ሰውየው ደሞዙ አመቱን ሙሉ 2000 ብር ከሆነ ቀጥታ በቀላሉ ምንድን ነው የምናደርገው ማለት ነው? አምስተኛ step 12 ወር ሲባዛ በ357 ብር 50 ስናደርግ 4290 ብር ይሆናል ማለት ነው። ቅድም ከላይ መጀመሪያ step ላይ ምን ብለን ነበር? አጠቃላይ ክፍያ 6000 ብር መጥቶ ነበር አይደል? ስለዚህ ያ gross ኡ 6000 አሁን የምንከፍለው ለዚህ ሰውዬ ስንት ነው? ሲቀናነስ 4290 ብር ብቻ ነው የምንከፍለው ማለት ነው አመቱ ላይ። ስለዚህ ከ6000 ስንቀንስ 4290 ብር ስንቀንስ ስንት ነው? 1710 ብር